በኢኮኖሚ ውስጥ የሚሰሩ አሻጥሮች ለአገር አደጋ መሆናቸው በተደጋጋሚ ሲነገር ቆይቷል። አሻጥረኞች ስለ አገር፣ ስለ ሕዝብ ደንታ ቢሶች በመሆናቸው በማንኛውም ወቅት ሕገወጥ ተግባራትን ከመፈጸም አይቦዝኑም። በኢኮኖሚ ውስጥ አሻጥር በመፍጠር የሚፈጸሙ በደሎች ጥብቅ ቁጥጥር የሚያሻቸውና በአንድ ሰሞን ዘመቻ ብቻ የሚቆሙ አይደሉም። እግር በእግር መከታተልን ይጠይቃሉ። በተለምዶ የኢትዮጵያ ሆቴል ዙሪያ በመባል በሚታወቀው ስፍራ ኢቢሲ በስውር ቅኝት አድርጎ ነበር። በመደበኛው ምንዛሪ ገበያ የ1 ዶላር ምንዛሪ ከ54 ብር በታች ቢሆንም፣ በጥቁር ገበያው ግን ከመደበኛው ምንዛሪ ከእጥፍ በላይ በሆነ ዋጋ በአንድ ጊዜ እስከ 150 ሺህ ዶላር ግብይት እንደሚደረግ አረጋግጧል። እስከ ስንት ድረስ ትገዛላችሁ?
ድፍን ከሆነ ነው ከ110 በላይ አልገዛም። 105፣ 107፣ 106 እንገዛለን። 106፣ 105 እንገዛለን። እሺ ካልን ያው አትራፊ አይደለም፣ 100ም ትገዛለህ። እሺ ካልን።
አይ፣ ከፍተኛውን ነው የምልህ። ከፍተኛው በስንት? እሺ፣ ብዛት ካለውስ?
112። 112።
112። 500 ነው ግን ታይቶ የሚጨመር ነው።
መጨረሻው አሪፍ ዋጋ ነው። ከ10ም አላልኩም፣ ከ20 አላልኩም።
105።
ሲጨምርስ ለምሳሌ አሁን ብዙ ዶላሮች ቢኖሩ ከፍ ይላል ዋጋው?
1 ብር 2 ብር፣ 1 ብር 2 ብር። የስንት አሁን የአምስት ያዘጋጅልን።
በ cash ነው አይደል?
አዎ፣ በብዛት ሲሆን በውስጥ እናደርገዋለን። ብዛት ሲኖር ማለት ነው በ transfer አደርግልሃለሁ። ስልኬን ትይዛለህ ለሌላ ጊዜ። እዚህ የሚያመጣው እንደዛ ዲያስፖራው ነው ምናምን ነው ከየት በተለያየ በኩል ያገኛል። ፈለግ ሱቅ አለ፣ ሱቅ እንገባለን።
የት?
ሱቅ አለኝ፣ እንሂድ ሱቅ። ሱቅ አለ እዚህ ጋር እንዲገባ።
ማንኛውም ዶላር ምናምን ትመነዝራላችሁ?
አዎ። ዶላርማ።
እስከ ስንት መዘር ታውቃለህ አንተ?
ኧረ እኔ 100,000 ቢኖር 100,000 ቢኖር ችግር የለውም።
ይመነዝራል?
አዎ። አዎ።
በ cash ከየት cash አያስቸግር?
በ transfer።
እሺ፣ እስከ ስንት ዶላር እስከ ስንት ገዝተህ ታውቃለህ አንተ?
እሺ ቤት እንገዛለን። 30፣ 40፣ 50፣ 150 ሺህ እኮ ይዞ ይመጣል። 150 ሺህ በተለይ አሁን እኮ 133 ሺህ ዶላር ነው ይዞ ይመጡት።
ዝም ብለን እነዚህ ይለፉ።
አሃ፣ አሉ።
አይ፣ እነዚህ ዝም ብለን ምንም አይልም። እንደኛ 200 300 ይቀበላሉ። ምንም አይልም፣ ያልፋሉ።